ከተስፍሽ ጋር እንዴት ነው? እሱን ንገሪኝ እስቲ።
ከተስፍሽ ጋር እንግዲህ ነገሩ ሲጀመር ብሔራዊ ቲያትር ነው። ብሔራዊ ቲያትር እኔ ጓደኞቼ ጋር ነው የሚሄደው። ጓደኞቼ ጋር ሲሄድ አየሁት እና አላውቀውም። ተስፍሽ famous ነው፣ ይታወቃል። አላውቀውም። ምክንያቱም እኔ ያው በጊዜ ስራ ስለመጀመር ቲቪ ላይ ምናምን እድሉን ቀድሞ ገጥሞኝ ብሔራዊ መሄጅም ቲያትሩን የማየት እድል አልገጠመኝም። በዛን ጊዜ ቃል የሚለው ፊልማቸው ወጥቶ በጣም famous የነበረበት ጊዜ ነው። አቤል እየተባለ በቃ እና ልክ ስገባ እንደው ትርትር አልኩ።
ኧረ በስመ አብ፣ በቃ ተዋ።
ማን ተዋቃለህ?
ኧረ እባክሽ።
በእውነት ሊነስረኝ ሁሉ ነበር። እና ለጓደኞቼ ኧረ ማነው ምናምን አልኳቸው። ተስፋዬ ገብረሃናን አታውቂውም አሉኝ። አላውቀውም። አስተዋወቁን ማለት ነው። ተስፋዬ ገብረሃና እንዴ ምናምን ተባለ። እና አንደኛው ጓደኛዬ በጣም close ጓደኛዬ ነው። አሁን ቬጋስ ነው ያለው፣ ታምሬ ይባላል። የኔን life በቅርብ የሚያውቅ ነውና ያ ነገር እንዲሆን ፈለገ። እንደ አሪፍ ልጅ ነው ተስፍሽ፣ በጣም honest ነው፣ ደግ ልጅ ነው ምናምን ይለኛል፣ ያባብለኛል More።
ጨመረበት።
እና እኔ ደግሞ የምፈልገው ምን አይነት ሰው መሰል፣ በቃ አሁን አብሮ ሆኖ ችግርህንም ደስታህንም share የሚያደርግ ሰው፣ ጥሩ ሰው ነው የምፈልገው የነበረውና በይ ምናምን አሁን ቲያትር ጋብዛት ተባለ። እነዚህ ደግሞ እነሱ ደግሞ ከዛ ጋር አዎ።
ሊያጣብሱ ማለት ነው።
እና ቲያትር ጋበዘኝ። ቲያትር የጋበዘኝ ቀን በስልክ ሲጠራኝ ቀጠሮ ሲሰጠኝ በጣም ደስ ይል ነበር እና ድምፁ አስደነገጠኝ። ድምፅ ያምራል አልኩት እና ግን ደግሞ ሴትነት አለ አይደል? ውይ ባላልኩት ኖሮ አሁን ምናምን አይነት ነገር ስሜት ተሰማኝ። ግን ምን ቸገረኝ፣ እኔ የራሴን ስሜት ተናግሬ የፈለገው ነገር አይመጣም አይነት ነው። እና ቲያትሩን ልጋብዘኝ ወረቀት ሰጠኝ።
እና ስልኩን ስትዘጊ እንደዚህ ያልሽ?
ተደስ ኧረ ድምፅ ይሄማ ገቢ መሆን አለበት ተባለ። ተደወለተ ማለት ነው። በኋላ በማግስቱ ቲያትሩን አየው። መቼም ማየት አይበለው እዛ ላይ እንዴት እንደሚያምር፣ መላጣ ነው፣ ባሪያነቱ በጣም ያምራል። በቃ የእውነት ደስ የሚል ለእኔ ውስጥ የሚሰማኝ የነበረው ነገር በጣም ደስ ይላል።
አገላለጥሽ እውነት እኔ ሰው እንደዚህ love at first sight ምናምን ሲባል እሰማለሁ። ብዙ ጊዜ ሰው እንደዚህ እንትን ሲል ይህ ነው።
አለ። ያው ሳምንት ምናምንም አለን የተጠናናንበት፣ እኔ ያጠናሁበት አንድ ሳምንት ሙሉ አጥንቼዋለሁ። ስለ ጥሩነቱ በጣም ነው የተነገረኝ እና ከዛ ቲያትሩን አይቼ ራት ልጋብዘው ሄድኩ።
ጨመረበት።
ገባን። ራት ልንበላ ሄድን ነው፣ ኮንኮርድ ነው። እናም በጣም ደስ ያለኝ ምንድን ነው honest መሆኑ ነው። በቃ አልዋሸም። አይ አለ፣ እኔ አንቺን ልጋብዝ ከጓደኞቼ ፍራንክ ተበድሬ መጥቼ።
Honest ነው ተስፍሽ።
እና እንዴት pretend እንደምናደርግ እንተዋወቃለን። ሁላችንም አርቲስቶች የምንወሻሸው ነገር አይደለም። ይሄ የመጀመሪያ ምናምን ሲሆን በተለይ ፏ ጥብን ምናምን ፏ ብለህ የሌለህን ነገር ሆነ ነው የምትቀርበው።
አርቲስት አርቲስትን ያውቃል። በጣም። Course, yeah.
ስለዚህ እሱ ግን እውነቱን ነው የሚናገረውና ይሄ bill እኮ 50 ብር ቢጨመርበት ደሞዜ ነው አለ። Okay ምናምን አለ። እኔ በዛን ጊዜ የብሔራዊ ቲያትር ደሞዝ ጠፍቶኝ አይደለም ገባ፣ ግን አለመዋሸት፣ መናገሩ እና እሱ አስደሰተኝ።
እውነተኛ መሆኑ፣ ሴቶች ደግሞ ትወዳላችሁ እውነቱን የሚናገሩ ወንድ።
እንዴ የግድ ነው። ምክንያቱም አሁን በተለይ የእውነት ለመኖር ስታስብ የእውነት የማትነጋገር ከሆነ life ጥሩ አይሆንም። እና እራት በላን፣ ተጨዋወትን። የምናወራቸው ነገሮች በሙሉ የእውነት የእውነት ነውና እንዴት እንደዚህ ሊያወራ ይህ ልጅ ጥሩ ልጅ ነው ማለት ነው።
ያ መድረክሽ መጣሽ።
ስለዚህ ይህን ነገር ላስተካክለው አልኩ። ለነገ ቀጠርኩት እና ቤቴና ምናምን ስለው፣ አዝማሪ ቤቴ ምናምን ስለው፣ የት ነው አዝማሪ ቤትሽ? ካሳንቺስ እንደዚህ ምናምን ስለው፣ በእኛ ደሞዝ እኮ አዝማሪ ቤት አይኬድም።
መሸለም።
ወይኔ አልኩኝ፣ እንዴ እንደዚህ እውነተኛ ሰውም አለ እንዴ? እንዴት ነው ነገሩ ምናምን። አይ በቃ ጠበቅ ላድርገው። ለማንኛውም ቤቱን ላሳየና ነገ ትመጣለህ አልኩት። ተያይዘን ሄድን። ቤቱን አሳየሁት። ነገ እንዲመጣ በቃ እሱም አልሄድም እኔም አልሸኘሁትም። አለቀ። 23 ዓመት ያው አብረን አለን።
ይህ እንግዲህ ምንድን ነው ማለት ከገንዘቡ ሀብቱ ምናምን አንቺ honesty ው እውነታዊነቱ more attract ያደረግሽ ማለት ነው። ለወንዶች ትልቅ ትምህርት ነው።
አዎ፣ ፍቅሩ ነው የሚገዛህ እንጂ ብር አይገዛህም። የብር ችግር ሲሞላ እኮ የብሩ ነገር ያልቃል።
ያልቃል፣ ይረሳል።
አሁን ዛሬ ስለቸገረኝ ብር ፈልጌ ላረገው ይችል ይሆናል።
ያ ችግሬን ተወጥቼ ግን life የምፈልግበት፣ ህይወት የምፈልግበት፣ ፍቅር የምፈልግበት ጊዜ ላይ ግን የሚቆም ሰው ያስፈልጋል። ያኔ ደግሞ እሱን ፍለጋ ልትሄድ ነው። ያኔ በመሄዴ፣ ተራምጄ በመሄዴ፣ ያችን ቲያትር ራት ልጋብዝ ብዬ በሰበቡ አስገብቼ ቤቴ በማስቀረቴ ተጠቅሜያለሁ።
አይሽ ብዙ ጊዜ ብዙ ጊዜ እንደዚህ አይነት ወንዶች እንደዚህ እንድንባል እንፈልጋለን።
እግዚአብሔር ክብር ምስጋና ይድረሰው።
የሁሉም ወንድ dream ኡ ነው። በቃ አንቺ አሁን ስታወሪ ባሪያነቱ አስደሰተኝ፣ ድምፁ ደስ ይላል፣ እውነታው ምናምን ስትይ በጣም በቃ ምክንያቱም ብዙ ጊዜ ሰው ሲተዋወቅ like ልብሽ ያንቺ ግን
እኔ ፈነዳ።
በስመ አብ።
አብዮት ነው ያፈነዳውና ደነገጥኩ። ፍቅር ሊይዘኝ ነው ሊሆን እንዴ? እንዴት ሊሆን ይችላል? በአንድ ቀን የት አውቀዋለሁ ምናምን።
በአሁን ጊዜ ሰው የሚጣበሰው ወጣቶች even ትልልቅ ሰዎችም በ social media ነው። እዛው ይጣበሳሉ፣ እዛው የሚፋቱም አሉ ብዙ። በእናንተ ጊዜ እንደው ሰው ወጣቶች እንዴት ነበር የሚጣበሱት?
ደብዳቤ የሚሉ አሉ። እኔ ደብዳቤ አንድ ቀን ተጽፎልኛል።
ተጽፎልሽ አያውቅም?
አንድ ቀን እሱንም ክፍል ውስጥ አነበብኩትና ልጁ ብን ብሎ ጠፋ።
ለተማሪው ነው?
ለተማሪው አነበብኩት። ምክንያቱም ልጅነት ነው፣ ያኔ ልጅ ነኝ፣ ለእኔ fun ነው እና ሳነበው በጣም ስላሳቀኝ ልጆች ልጆች ምናምን ብዬ አነበብኩት።
የስንተኛ ክፍል ተማሪ ሆነሽ ነው?
12ኛ ክፍል ተማሪ።
ኧረ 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 እንዴ እሱን በደንብ አውቀሻላ።
አይ
I mean ማለት experience።
አዎ፣ ለፍቅር ጥያቄ መሆኑ እኮ ገብቶኛል፣ ግን ለእኔ አሳቀኝ።
ምን የሚለውን ታስታውሻለሽ?
አዎ።
ምንድን ነው?
በጣም ነው የምወድሽ፣ በጣም ሁል ጊዜ ከቤትሽ እስከምትደርሽ ድረስ ኋላሽ እየተከተልኩ ነው ማደርስሽ፣ ላናግርሽ ፈርቼ ነው ምናምን የሚለው። እኔ እኮ በዛን ሰዓት እኮ ኳስ እየተጫወትኩ ነው የሚሄደው።
Wow! እና አንቺ ፍቅረኛ ሁሉ እንደሚከተልሽ አታውቂም ነበር።
ተጠይቄ እንደዚህ አይነት ነገርም ሰምቼ ስለማላውቅ ክፍል ውስጥ አነበብኩት።
ምን ስትጎርሪ ነው ምናምን ተማሪዎችን ስሙ ቆይ እዚህ ጋር እ?
አይደለም፣ በመገረም ነው እንጂ።
በመገረም okay።
አዎ፣ እንደ ሴት አስቦኝ አይነት ነው ለኔ።
አንቺ እዛ
ልጆቹ ሄደው አበሸቁት፣ ሰደቡት። ተለቅ ተለቅ ያሉ ልጆች ነበሩ።
ይደብረዋል።
አንተ አነበበችልን እኮ ክፍል ውስጥ ምናምን አሉት እና ልጁ ብን ብሎ ጠፋ።
በስመ አብ ወልድ።
ከዛ በኋላ ከስንት ዓመት በኋላ ሳገኘው የወታደር ልብስ ለብሶ ወታደር ግን ይሏል።
ከች ብሏል።
ያኔ ክፍል ውስጥ አስነብበሽብኝ እኮ አፍሬ ነው ምናምን አለኝ።
Oh my God.
በጣም አዘንኩ።
ይቅርታ አልሽ?
አዎ፣ በጣም ይቅርታ፣ ልጅነት ነው፣ አለማወቅ ነው። እንደሱ አይነት ነበር። እችን አውቃለሁ የኔ። ሌላው ግን ሰፈር ይጠብቃል። ጉልቤ እኮ አንቺ ነይ ይላል።
ነይ።
ሰላማዊ ሰው ከሆነ እንዴት ነሽ ታዲያስ መችሻል ዛሬ ይልሃል።
አንቺም እየተሽኮረመምሽ
እማዬ ልካኛለች አይመቸኝም።
እሷ በጣም ብዙ ሰው የሚጠቀምባት ነች። ተልኬ ነው ምናምን ሁሉ ጊዜ።
ተልኬ ነው። ቤት ይቆጠኛል። ደግሞ የእውነትም ነው። እኔ አሁን ትልቅም ሆኜ እማዬ ደስ አላትም ስወጣ።
ወይ ሙሽሪት ቡናውን
ኧረ ጠላት ጠላትሽ የእኔ እናት ልጁ እንዴት ነሽ እናቴ?
ጉዶ ጉዶ፣ እንዴት ነሽ? እንዴት ነሽ? አፈር አፈር ይሁን አፈር ይሁን።
ጠላትሽ እንዴት ነሽ? ደህና ነሽ ወይ?
የት አባቴ ጠፋሽ? እኔ ጠይቃለሁ።
አለሁ አለሁ አለሁ።
አውስትራሊያ ሄዳ ነው።
ታውቂያለሽ አውስትራሊያ?
አውስትራሊያ ምናምን ይሄ የዚህ የምንድነው ካንጋሮ ምናምን
ሩቅ
ካንጋሮ ያለበት።
የሚመረትበት ምናምን ነገር አይደለ?
የሚወለድበት
የካንጋሮ ስጋ ይዤልሽ መጥቻለሁ። ትበያለሽ?
አፈሩን ያበላ
የሚመረትበት አለ።
አለ ቦታ እንደዚህ ስጭ ይሄ ይበላል። ይሄ በጣም ነገር ይላል።
የጉራጌ ቡና ነው ቅቤ ያለው።
የጉራጌ አዎ፣ እሱ ጠጪ። ቆንጆ ቡና ነው።
እጠጣለሁ።
ደህና ነሽ?
ደህና ነኝ። ደህና ነሽ አንቺ?
እዛ ድረስ ለምን ሄድሽ? እንደው ከሄድሽ እንደው ወደዚህ ወደ አረብ ሀገር ቀረብ ወደሚለው አትሄጂ?
የአረብ ሀገር ከአንቺ ልጅ ጋር እዛ መቀመጥ አለብኝ።
ሩቅ ነው። እኛም እንደጠይቅሽ እንደው ቀረብ ወዳለው አገር ብትሄጂ ብዬ ነው።
እኔም እያልኳት ነበር፣ ምን አስፈነጠረሽ እያልኳት ነው።
እኔ ራቅ ጠዋት ማታ እየመጣሽ አንቺ እንዳታስቸግሪ ብዬ ነው ሩቅ ሄድኩት።
እንደ ሳማ ብዬ የዛ ቦታ ጉዶ እንደዛ እንደነበረች ነው።
እንደ እሷ እንደውም አምሮባት
ሸልመሽኝ ከጓሮ እየመጣሽ እየተቀበልሽኝ እንጂ ስንት ቀን እኔ መሮኛል እኮ።
አንቺ ግን እውነት ትላለች እንትን ግጥም ምናምን ልሰጣት እንደውም ሄጄ አለች ኢትዮጵያ።
አመጣለሁ ብዬ ለአንቺ ይዤ መጣሁ።
ጉራጌኛ ዘፍናለሁ እንዴ? እኔ እሞክረዋለሁ። አምጪው።
ታዲያስ?
ስትበልኛ እንግዲህ
ስጫት፣ ግጥም ስጫት። አዎ።
ከዛ አብረን አንድ ላይ ምን አባ
የዚህ ግጥም ነገር ስጣት እንደዛሬ ካገኘዋት።
አንድ ግጥም ስጫት ስጫት ስጫት። እሺ በሽ በምን እናያዝልሽ?
በደዚህ በደዚህ አድርገህ በራሷ ቋንቋ ይሄ እንደዚህ የምታደርገው ነገር አለ።
እሺ፣
እስቲ እስቲ።
አሜሪካ ብሄድ
አሜሪካ ብሄድ
ተባ
ከሀገር ውጣ ብዬ
ከሀገር ልውጣ ብዬ
አሜሪካን ብሄድ
አሜሪካን ብሄድ
ከሀገር እንድወጣ
ከሀገር እንድወጣ
ተሳይልኝ ብዬ
ተሳልልኝ ብዬ
ጥቋር ዣንጥላ
ጥቁሯን ዣንጥላ ጋ
ጥቋር ዣንጥላ
ጥቁሯን ዣንጥላ ጋ
ተሰደደች አሉ።
ተሰደደች አሉ።
ማሲንቆ አጥራ በያ።
ማሲንቆ።
ወይኔ ወይኔ፣ እኔው ላይ እኔው ላይ ወይ።
አገባች።
አሸነፍኩ እንግዲህ ወደ መሰለኝ እንደዚህ ነው እኮ እኔ።
እሺ፣ ጠላትሽ ጠላትሽ፣ እኔ ደንግጥልሽ የኔ እናት።
አንተ ትችላለህ እንዴ?
አዎ፣ እኔም ልበልሽ አንድ ጊዜ። አይ ሙሽሪ ሙሽሹ ሙሽሪ ልግጠምልሽ።
እስቲ በይው። እስቲ ግጠም።
የሚያልፍላት መስሏት በምድረ አሜሪካ ሰባ፣ በሚያልፍላት መስሏት በምድረ አሜሪካ babysitter ሆነች እያጸዳች ካካ፣ እያጸዳች ካካ። ህይወት እኮ አጭር ነች ሰባ፣ ህይወት እኮ አጭር ነች፣ እስኪ ተደሰት። አምላኬ እባክህ ላካት ሰባት ቤት ሰባ፣ ላካት ሰባት ቤት።
ታዲያ?
አሁን ወደዛ ይሂድ።
አይሻልሽም? አሜን ስልሽ ደስ ብሎሽ
ለምን አትሄድም?
ዘመዶች ጠይቀሽ
የ vacation
አልሄድም። እዚህ እዛ ገደራ ገደር ውስጥ ከትቼው አዲስ አበባ ውስጥ እኔ ወደ ሰባ ቤት ሄዳለሁ።
እሱ እኔ ጨርቆስ ወስጄ ላሰለጠነው ነው።
ጨርቆስ ምን ይሄዳል?
ጨርቆስ ይሰለጥናል። በእኔ ይገባል፣ ቪዛ ያገኛል።
በእሷ እገባለሁ።
እዛ።
ያ ባለቤትሽ ደህና ነው?
ደህና ነው፣ እግዚአብሔር ይመስገን።
ጥሩ ሰዎች እኮ ሁለቱ ጥሩ ሰዎች ናቸው።
ጥሩ ሰዎች ናቸው በጣም።
ውይ ቡና።
ቡና የመጨረሻ።
እደግምሻለሁ።
እሺ እሺ።
እኔ የምለው እንደው እዛ ሩቅ ሀገር ከምትሄጂ እንደው ምናምን ወደዚህ ጠጋ በይ፣ ወደ ምንድን ነው ይሄ ሳውዲ ምናምን የሚባል አዎ፣ እዛም አዎ፣ ጠጋ ጠጋ።
እናጠጋጋታለን።
ሳውዲ ወረቀት አልሰጥ ብለዋል። እኔ ፈልጊልኝ ወይ አሜሪካ።
ግን አንቺ ሳውዲ የምትይው ከአውስትራሊያ ሌላ ወደ ሌላ ሀገር
ሩቅ ሀገር እንደገና ስደት።
ስደት ከምገባው ኢትዮጵያ ገበያ አትያትም እንዴ?
ኢትዮጵያ ግን አንተ ለምን አገባ? እዚህ አንተ ግባ። አንተ እዚህ ሶፋ ላይ ቁጭ ብለህ የመጣ ሁላ አሜሪካ ከምትሆኑ አገር ግቡ አገር ግቡ ይላል። አንተ እሱ ለምን አይገባም?
እኔ አስተባባሪ ነኝ።
እሱ ሰዳጅ ነው። እሱ ሰዳጅ። እኛ እንገባለን። እሺ እሺ።
እሺ።
አንድ ፍሬ ህፃን እኮ ነው።
ህፃን ልጅ እንደገና
ፋፍቼ ነው እንጂ ህፃን ምን አለ ገና ገና።
አሁን የመጨረሻውን መውጫችንን ግጥም ሰጥሽና በሱ ታስወጭናለሽ።
እንደ አዝማሪ ቤት።
እንደ አዝማሪ ቤት
እስቲ አምጣ።
እንኳን ደህና መጣሽ በይ።
እንኳን ደህና መጣህ
ሶባ ከሄድሽበት ሀገር
ከሄድሽበት ሀገር እንኳን ደህና መጣሽ ከሄድሽበት ሀገር እኛም ወዳጆችሽ በጣም ናፍቀን ነበር።
እኛም ወዳጆችሽ እኛም ወዳጆችሽ በጣም ናፍቀን ነበር። ሰባ
እኛም ወዳጆችሽ በጣም ናፍቀን ነበር። እግዚአብሔር ይመስገን፣ ምስጋና ይድረሰው።
ሰብ
እግዚአብሔር ይመስገን፣ ምስጋና ይድረሰው።
ሰዋ
እንዲህ ይገናኛል እድሜ የሰጠው ሰው እንዲህ ይገናኛል እድሜ የሰጠው ሰው።
ገባ ሰው ሰባ እያል ተመስገን እያልን በሚቀጥለው ጊዜ በሌላ እንግዳ እንገናኛለን። ብጻት ስለመጣሽ በጣም ነው የምናመሰግነው። እንወድሻለን፣ እናከብርሻለን።
በጣም አመሰግናለሁ።
DC Live።
እግዚአብሔር ያክብርልኝ።
Good night። ቻው ቻው።